የሚፈለገው የፋኖ አንድነትስ እንዲመጣ ምን ሊደረግ ይገባዋል ይልና የታሪክም ተመራማሪው አማራው እና ተንቀሳቃሽ ቤተ መጻሕፍት የሚባለው የአቻምየለህ ታምሩ እንደ ስሙ ነው ይጠይቃል። በየጠቅላይ ግዛቱ የሚንቀሳቀሱ የፋኖ አደረጃጀቶች አነሳሽነትና በቅን አሳቢ አማራዎች ግፊት የአማራ ፋኖን ወደ አንድ የተማከለ አደረጃጀት ለማምጣት በርካታ ጥረቶችና ሙከራዎች ተደርገዋል። ሆኖም ግን ጥረቶችና ሙከራዎች ሁሉ አንድ መሰረታዊ ችግር አለባቸው። ጥረቶቹና ሙከራዎቹ የተደረጉት በየአካባቢው በሚንቀሳቀሱ የፋኖ አደረጃጀቶች መካከል ጣልቃ እየገባ ልዩነትና አለመግባባት እንዲሰፍን ያለ እረፍት የሚሰራ ችግር ጠማቂ ኃይል እንደሌለ በመቁጠርና የፈጠረውን ችግር በማለባበስ ነበር። አለባብሰው ቢያርሱ ባረም ይመለሱ እንዲሉ በፋኖዎች መካከል የተፈጠረውን ችግር ምንጭ root cause ኡን በድፍረት ሳይመረምሩ በየጠቅላይ ግዛቱ ወገን ለይተው የራሳቸውን አደረጃጀት የመሰረቱትን ፋኖች እንዲሰበሰቡ በማድረግ ብቻ ዘለቄታ ያለውና እንደ ብረት የጠነከረ አንድነት ያለው የተማከለ የአማራ አደረጃጀት እንዲፈጥሩ ማድረግ አይቻልም። በየጠቅላይ ግዛቱ የሚንቀሳቀሱ ፋኖች አንድ አለመሆናቸው ብቻ ሳይሆን እንደ ጠላት እንዲተያዩና በጦር እንዲፈላለጉ በተደረጉበት ሁኔታ ከላይ የተንጠለጠለ መሪ በመሰየም የአማራ ፋኖ አንድነት ሊመጣ አይችልም። በመሆኑም አማራ አቀፍ የፋኖ አንድነት ለመፍጠር በየጠቅላይ ግዛቱ የሚንቀሳቀሱ ፋኖች መካከል ጠንካራ ወንድማዊ አንድነት እንዳይፈጠርና በጠላትነት እንዲፈላለጉ ያደረጋቸው አካል መታወቅና መለየት አለበት። የአማራ ፋኖን አንድ ለማድረግ ጥረት ሲደረግ የነበረው አሰግድ መኮንን ከይዞታው ከእስክንድር ነጋ ጋር በሚሰሩ ፋኖች ተባሮ ይንከራተት በነበረበት ወቅት መሆኑን ይመራው የነበረው እዝ ካወጣው መግለጫ ለመረዳት ይቻላል። በማህበራዊ አውታሮች ሲዘዋወር ባደመጥነው የአርበኛ አሰግድ ድምፅም አሰግድ በእስክንድር ነጋ በሚታዘዙ ፋኖች የደረሰበትን በደል እንባ እየተናነቀው በዝርዝር ሲናገር ሰምተነዋል። መሪ ለመሰየም የተሰበሰቡ የጠቅላይ ግዛቱ የፋኖ አዛዦች ይህን ችግር ተጋፍጠው መፍትሄ ማስቀመጥ ሲገባቸው ልክ ወንድማዊ ስምምነት በመካከላቸው ያለ ይመስል የፋኖ መሪ ለመሾም መስፈርት ዘርግተው ገመድ መጓተትና ምርጫ ለማድረግ ጥቆማ ውስጥ መግባት አልነበረባቸውም። ይልቁንም ሸዋ ላይ እስክንድር ነጋ የፈጠረው ችግር ምንድን ነው ብለው ለችግሩ ዘላቂ መፍትሄ መስጠት ቢሞክሩ ኖሮ ዛሬ ላይ አርበኛ አሰግድ መኮንን ላይ የደረሰው መከራ ላይደርስ ይችል እንደነበር። በእርግጥ የሸዋው ጎልቶ ስለወጣ እዚህ ላይ ተነሳ እንጂ እስክንድር ነጋ በረገጠው ምድር ሁሉ ተመሳሳይ ችግር እየፈጠረ በጎጃም፣ በጎንደርና በወሎም የፋኖ አንድነትን እያመሰው ነው። በአጭሩ መሪ ለመሰየም የተሰበሰቡ የፋኖ አዛዦች በየጠቅላይ ግዛታቸው አንድ ላይ መቆም ሳይችሉ ወይንም በጠላትነት እየተያዩ ወይም እንዲተያዩ ሚሊዮኖችን እያፈሰሰ የሚሰራ ኃይል በመካከላቸው እያለ ሰጥቶት ብቻውን ተለይቶ መታየት የነበረበትና ከፍ ብሎ ለታዩት ችግሮች ሁሉ መንስኤ የሆነው የእስክንድር ነጋ ጉዳይ ሳይፈታ የፋኖ አንድነት ሊመጣ አይችልም። እስክንድር ነጋ እንደ ፋኖ አንድነት ዋናው የችግር ምንጭ ታይቶ የፈጠራቸው ችግሮች የሆነው በፋኖዎች መካከል በሚፈጥረው መከፋፈል ብቻ አይደለም። ይልቁንም በአማራ የህልውና ተጋድሎ ውስጥ እስክንድር ነጋ የሚባል አንድ ለአማራ የህልውና የሚጋደል የፋኖ አዛዥ ተደርጎ መቅረቡ ጭምር ነው። እስክንድር ህዝባዊ ግንባር፣ ህዝባዊ ሰራዊት ወዘተረፈ እያለ የፈጠራቸው ከሱ በስተቀር ሌላ መስራች አባል የሌላቸው የውሸት ድርጅቶች ባለቤት መሆኑ ብቻ ሳይሆን የኋላ ታሪኩና በአማራው የህልውና ተጋድሎ ውስጥ ሊያራምደው በሚሞክረው ጸረ አማራ ሀሳቤው ጭምር ተመዝኖ እንደየጠቅላይ ግዛቶቹ የፋኖ አዛዦች አንዱ ተደርጎ መቆጠርም አልነበረበትም። ወደ ጎን ተብሎ እንደ አንድ የፋኖ መሪ ቆጠር ቢባል እንኳን ለእውነተኛ ፋኖዎች ፍትሐዊ አይሆንም። እስክንድር በሚሊዮኖች የሚቆጠር ገንዘብ ከአማራው ማህበረሰብ የሰበሰበ፣ የላቀ ገንዘብ እየከፈሉ የእግር ኳስ ተጫዋቾችን እየገዙ ተጫዋች ሲያዘዋውሩ እንደሚውሉ የአውሮፓ እግር ኳስ ክለቦች በየጠቅላይ ግዛቱ ከተሰበሰቡ የፋኖ አደረጃጀቶች ግለሰቦችን በረብጣ ብር እየገዛ ሲያዘዋውር የሚውል፣ በአማራ የሕዝብ ትግል ስም የሰበሰበውን ገንዘብ የአማራ ልጆች በሚከፍሉት መስዋዕትነት የሚሰራውን ገድል እየገዛ ያናወዘውን የስልጣን ወልፉ ለማርካትና እና ጆሮዎች ባለቤት የሆነ ግለሰብ ነው። እነዚህ እስክንድር መጠቀሚያ የሆኑና ምላስና ጆሮዎች ለህልውና ተጋድሎ ተብሎ ከሚሰበሰበው የህዝብ ገንዘብ ቀለብ እየተሰፈረላቸው በየቀኑ ሲያቀርቡ የሚውሉት አብይ አህመድ በአማራ ህዝብ ላይ የሚያወርደውን መከራና ፍዳ ሳይሆን እስክንድር ነጋ በየቀኑ የሚነሳውን ፎቶና ተንቀሳቃሽ ምስል እያሳዩ እስክንድር መዳረሻው ለሆነችው ኢትዮጵያ ምን ያህል ከፈጣሪ የተሰጠ መሪ እንደሆነና በትወናና በመወድስ የታጀበ የእስክንድር አምልኮ ነው። ከእስክንድር ጋር ለውድድር የቀረቡ የተባሉት እውነተኛ የፋኖ መሪዎች ደግሞ በዓላማ ከሚከተላቸው የድሃ ገበሬ ልጅ ውጪ ምንም የሌላቸው፣ በትከሻ ወይም በአህያ የተያዘ በሶ ቆሎና ጥሬ እየበሉ በወጣ ገባው አስቸጋሪ የሀገራችን መልክዓ ምድር ሲወጡና ሲወርዱ የሚውሉ ምስኪኖች ናቸው። የስልጣን ወልፉን ለማርካት ግምት ውስጥ ገብቶ እየተወዳደረ ያለው የሚዲያና የገንዘብ ባደረገው ጉልህ አስተዋጽኦና ጀብድ አይደለም። በስተመጨረሻም የፋኖ መሪ ሆኜ ተመርጫለሁ ብሎ ያወጀው ከህዝብ የሰበሰበው መጠቀሚያ ገንዘብ ስላለው፣ ዝና አለኝ ብሎ ስለሚያስብ፣ በየቀኑ ስለሱ በሚያላዝኑ ተከፋይ ምላሶችና ጆሮዎች በመመካት እንጂ መልምሎ በህዝብ ገንዘብ የገዛውን የምላስና ጆሮ ተጎታች ጭኖ ሲንገታገት የከረመው የስልጣን ጥማቱን ለማርካት እንጂ ለአማራ የህልውና ተጋድሎ ሊያውለው እንዳልሆነ ግልጽ ነበር። ለዚህም ነበር እውነተኞቹ የፋኖ አዛዦች የድሃ ገበሬ ልጅ እየመለመሉና እያሰለጠኑ የፋኖ ብርጌዶችና እዞችን ለመመስረት ሲወጡና ሲወርዱ፣ እስክንድር ግን የአማራ ፋኖ ናቸውን መንገድ የፋኖ መሪ በማናቸውም መንገድ የፋኖ መሪ ለመሆን የገንዘብ ያደራጀውን የጆሮና የምላስ ኃይል በማንቀሳቀስ ከህዝብ በሰበሰበው ገንዘብ ደንገጡር በመግዛት እውነተኛ ፋኖዎች የፋኖ መሪ ለመሆን መሟላት አለባቸው ባላቸው መመዘኛዎች ዙሪያ ያካሄዱትን ጉባኤ ያለ ውጤት መበተኑን ተከትሎ የመላው አማራ ፋኖ መሪ ነኝ ብሎ መግለጫ ወጣ። ሳይመረጥ መሪ ሆኜ ተመርጫለሁ ሲል ያወጣው ይህ መግለጫው የእስክንድር የስልጣን ጥም በግልጽ ያሳየ ጉዳይ ነው። እስክንድር የአማራን ትግል የህልውና ተጋድሎ ነው ብሎ የሚያምን ቢሆን ኖሮ በህልውና ተጋድሎ ስማቸው ከፊት የሚጠቀሱት ከአራት በላይ የፋኖ እዞች የአማራ ፋኖ ጠቅላይ መሪ ለመሆን ማሟላት ስላለባቸው መስፈርቶች እያደረጉት የነበረውን ስብሰባ አቋርጠውና ሲወጡ ራሳቸው ከሂደቱ እናገላለን ሲሉ አንድም የፋኖ እዝ ከሂደቱ እንዳይወጣ ብሎ ጊዜ ተወስዶ ንግግሩ እንዲቀጥል እና ያላግባባቸው ችግር እንዲፈታ ጥረት ያደርግ ነበር እንጂ ራሱን ሳይመረጥ የፋኖ መሪ ሆኜ ተመርጫለሁ ብሎ መግለጫ አይሰጥም ነበር። አዎ፣ ይቀጥላል ወንድማችን። የሚገርም እኮ ነው። ምን ይሄ ብቻ፣ የአማራ ፋኖን አንድ ለማድረግ የተደረገው ሙከራ በእስክንድር ምክንያት ከከሸፈ በኋላ አብዛኛዎቹ የፋኖ አደረጃጀቶች ሂደቱ አይወክለንም ብለው ያወጡትን መግለጫ ተከትሎ የአማራ ህልውና ትግል ግድ የሚላቸው በውጭም በውስጥም የሚኖሩ አማራዎች ሁሉ በተፈጠረው ሁኔታ ብስጭታቸውን በተለያየ መንገድ እየገለጹ ማህበራዊ ትስስር ገጾች ላይ የሚሰጡትን አስተያየቶች መመልከቱ ብቻ በቂ ነው። በዚህ ሁኔታ አንድ ለአማራው ትግል ቀናይ ነኝ የሚል፣ ኃላፊነት ይሰማኛል የሚል አካል ቢኖር አንድ ሆነው ይወጣሉ ተብሎ በጉጉት የሚጠበቀው ህዝብ ማድረግ የነበረበት ወደ አንድነት ለማምጣት የተሞከረው ድካም ባለመሳካቱ አዝኖ ለተፈጠረው ችግርም ይቅርታ ጠይቆ አንድነቱ ወደፊት ይሳካ ዘንድ ከሁሉም ጋር በወንድማ እስክንድር ግን ለአማራ ካለው ንቀትና በስልጣን ጥም መታወር የተነሳ የአማራውን ጩኸት።
ጩኸትና ተቃውሞ እንደ ወፎች ዜማ ቆጥሮት እነ አብይ እንደሚያደርጉት አይኑን በጨው አጥቦ በዲሞክራሲ አግባብ ተመርጫለሁ ብሎ የፋኖ መሪነቱን አወጀ። እስክንድር ራሱን መሪ አድርጎ ሲሾም የሚታየው ድል ለዲሞክራሲ የሚለው ህዝባዊ መዋቅር በተዘረጋበት አገር የሚታሰብ መፈክር እንጂ የአማራ ህልውና ተጋድሎ አይደለም። የፋኖ መሪ ሆኜ ተመርጫለሁ የሚለንም በዚህ ጭንቅላቱ እያጭበረበረ ነው። ሆኖም ግን የህልውና ተጋድሎ አደረጃጀት ትልቅ ጥበብና ጥንቃቄ፣ ሀቀኝነት፣ ከራስ በላይ የሆነ ዓላማ መያዝና መግባባትና በወንድማማችነት የሚጠይቅ ነው እንጂ በዚህም በዚያም አምታቶና ማጅራት መጥቶም ቢሆን በድል ለዲሞክራሲ ተመርጫለሁ ተብሎ የሚታወጅበት አልነበረም። እስክንድር ግን ትኩረቱ ስልጣን እንጂ የአማራ የህልውና ጉዳይ ስላልሆነ ይህ ሊታረም አይችልም። እስክንድር የአማራን የህልውና ተጋድሎ እያወከው የሚገኘው ከላይ በቀረበው ተግባሩ ብቻ ሳይሆን የህልውና ተጋድሎውን ዓላማና ግብ በማሳካት ጭምር ነው። ከአሁን በኋላ በሚደረግ የህልውና ተጋድሎ ማናቸውም እንቅስቃሴ በአማራ የህልውና ተጋድሎ ላይ ቅዱስ ዓላማ፣ መርህ፣ ግብ ላይ ጥርት ያለ አቋም ያስፈልጋል። ይህ ጥርት ብሎ አለመቀመጡ ለአማራው ህልውና የሚጋደሉ ፋኖዎች በእስክንድር ነጋ ጸረ አማራ፣ መነሻችን አማራ መድረሻችን ኢትዮጵያ ዝባዝንኬ ዙሪያ ድምፅ ለመስጠት እንዲቀመጡና ጉዳዩን የአማራ አጀንዳ እንዲያደርጉት አድርጓቸዋል። እስክንድር ነጋ ቀለብ የሚሰፍርላቸው ምላስና ጆሮዎቹ አማራ ነኝ ማለት የሚቀፋቸውን የግንቦት ሰባት እስክንድር ነጋን መነሻ አማራ መድረሻችን ኢትዮጵያ የሚል ጸረ አማራ ዝባዝንኬ ማዘውተራቸው ለምን ይሆን ብሎ መጠየቅ ያስፈልጋል። ሲጀመር መነሻችን አማራ መድረሻችን ኢትዮጵያ የሚለው ጸረ አማራ ማጭበርበሪያ የተፈጸመው በእስክንድር ነጋ አይደለም። አሜሪካን ሀገር የሚኖሩ የምናውቃቸው የግንቦት ሰባት ኩል በቀጥታ የአማራን ተጋድሎ መጥለፍ ሳይቻላቸው ሲቀር ማጭበርበሪያውን ለእስክንድር ነጋ በማቀበል የአማራን ተጋድሎ ለመጥለፍ ተሰማሩ። ለዚህም ነው ጸረ አማራዎቹ የግንቦት ሰባት ኃይሎች ያቀበሉትን ጸረ አማራ መፈክር እንደራሳቸው ሆኖ መነሻችን አማራ መድረሻችን ኢትዮጵያ እያለ ሲጃጃል በሚውለው እስክንድር ነጋ ላይ ተሳፍረው የሙጥኝ የሚሉት።